ጣሊያናዊቷ ጋዜጠኛ ፍራንሲስካ ሮችን ሰሞኑን በዝምታና በፕሮፓጋንዳ መካከል ኢትዮጵያ the War of the NGOs Between Silence and Propaganda በሚል ርዕስ አንድ ዘገባን አስነብባለች። ጋዜጠኛዋ በዘገባዋ አንዳንድ ምዕራባውያን ሀገራትና የሰብአዊ መብት ላይ እንሰራለን የሚሉ ተቋማት ድብቅ ፖለቲካዊ ተልዕኮና አጀንዳን የሚያጋልጥ መረጃ ይዛ ወጥታለች። በዘገባዋ ላይም ለአምነስቲ ኢንተርናሽናል ህወሓት ህጻናት ወታደሮችን ስለማሰማራቱ ለምንድን ነው ሪፖርት የማታወጡት በሚል ሞጋች ጥያቄ አቅርባ የነበረ መሆኑንና ከድርጅቱ ያገኘችው ምላሽም አሳፋሪ እንደነበረ ነው ያስነበበችው። በወቅቱ በኒውዮርክ ታይምስ ጋዜጣ ላይ ተለጥፎ የነበሩ ፎቶዎች አሸባሪው ህወሓት ህጻናትን በውትድርና ውስጥ ማሳለፉን የሚያሳዩ የነበሩ በመሆናቸው ይህ ደግሞ በዓለም አቀፍ የወንጀለኞች ፍርድ ቤት የሚያስጠይቅ እንደሆነ ሲረዳ ፎቶዎችን ከጋዜጣው ላይ በፍጥነት ማስወገዱንም አያይዛ አንስታለች። ጋዜጠኛዋ ይህንን በተመለከተ በጣሊያን ለሚገኘው የአምነስቲ ቢሮ ቃል አቀባይ ሪካርዶ ኖውሪ ጥያቄ አቅርባ የነበረ መሆኑንና ከድርጅቱ ያገኘችው ምላሽ ስለሚባለው ነገር መረጃው አለን፣ ነገር ግን በአካባቢው ባለው አስቸጋሪ ሁኔታ ምክንያት በቦታው ተገኝተን የተነገሩ ወቀሳዎችን መመርመርና ማጣራት እንዲሁም ማረጋገጥ አልቻልንም የሚል ነበር ትላለች ጋዜጠኛዋ። ምላሹን መነሻ በማድረግ ታዲያ በኢትዮጵያ መንግስት ላይ ያንን ሁላ ያስገድዶ መድፈር፣ የሰብአዊ መብት ጥሰት፣ የእርዳታ አቅርቦት መከልከል ሪፖርቶችና ክሶችን እንዴት እርቀቱ ሳይገድባችሁ አዘጋጃችሁ በሚል ጥያቄ አቅርባ እንደነበርም ታስታውሳለች። በዚህም ሁኔታዎች አመቺ ስላልነበሩ በሱዳን የስደተኞች መጠለያ ጣቢያ ውስጥ ለነበሩ ሰዎች በስልክ በተደረገ ቃለ መጠይቅ መነሻነት ሪፖርቱ ስለመዘጋጀቱ ፍንጭ ማግኘቷን በጽሁፏ ያስነበበችው ጋዜጠኛዋ ይህ ደግሞ ባለፉት ወራት ውስጥ በሱዳን የስደተኞች መጠለያ ጣቢያ ውስጥ ተጠልለው ከነበሩ ኢትዮጵያውያን ስደተኞች መካከል ከ2000 በላይ የሚሆኑት የሽብር ቡድኑ ታጣቂ ወጣቶች መሆናቸው ተረጋግጧል በማለት እነኚህ ታጣቂዎች ሆን ብለው ቃላቸውን ለአምነስቲ ሰጥተው ቢሆንስ የሚል ጉልህ ጥያቄን አንስታለች። በመሆኑም መንግስትን ለመክሰስ የዋለውና በአምነስቲ ኢንተርናሽናል የወጣው ሪፖርት በትክክል መረጃ ላይ ያልተመሰረተና ያልተጣራ ስለመሆኑም ጨምራ ታትታለች። ይህ የአምነስቲ የሴቶች ጾታዊ ጥቃት ተፈጽሟል የሚለው ባልተረጋገጠ መረጃ ላይ የተጀመረውና ይፋ የተደረገው ሪፖርት ከዚህ በኋላ ለሚወጡ መሰል ባልተረጋገጡና ሆነ ተብለው ለተቀነባበሩ ዘገባዎችና ሪፖርቶች ቅቡልነት ምቹ ሁኔታ ፈጥሮ ማለፉንም አንስታለች። ለዚህም በነሐሴ ወር መጀመሪያ አካባቢ በሁመራ 50 የሞቱ ሰዎች አስከሬን ተገኙ የሚለውን ዘገባ ታቀርባለች። በነሐሴ ወር 2013 ዓ.ም. መጀመሪያ አካባቢ አንዳንድ ተቋማት በሁመራ አካባቢ በኢትዮጵያ መከላከያ ሰራዊት በተፈጸመ ጭፍጨፋ ምክንያት 50 አስከሬኖች ተገኙ የሚል ሪፖርት ማሰማታቸውንም አስታውሳለች። ዘገባው በወጣ በደቂቃዎች ውስጥም መረጃዎችን የተጋራው የህወሓት አባልና የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም መሆናቸውን፣ ዶክተር ቴዎድሮስ የተጋሩት ደግሞ በማህበራዊ ትስስር ገጾቻቸው ላይ ያጋሩት የአሜሪካ ተራድኦ ድርጅትና ኃላፊ ሳማንታ ፓወር እንዲሁም የአምነስቲ ኢንተርናሽናል የግጭቶች መከላከል ኃላፊ ጆዋኔ ማሪነር መሆናቸውንም አስታውሳለች። በተቃራኒው የሽብር ቡድኑ ህጻናትን ለውትድርና ያሰለፈባቸውን ፎቶዎች በፍጹም እንዳላጋሩም አረጋግጣለች። እነዚህ ድርጅቶችና ግለሰቦች የሽብር ቡድኑ መሪ ደብረ ጽዮን ገብረ ሚካኤል ጦርነቱ የህዝብ ነው፣ በመሆኑም ከልጆች ጀምሮ ማንኛውም ሰው በጦርነቱ ውስጥ መሳተፍ አለበት በሚል የሰጡትን በቪዲዮ የተደገፈ መግለጫ በማስረጃነት እንዳይቀርብባቸው በማሰብ ወዲያውኑ ከእይታ እንዲጠፋ ማድረጋቸውንም አስታውሳለች። እንደ ጋዜጠኛዋ መረጃ ከሆነ መዓዛ ግደይ የተባለች የሽብር ቡድኑ ደጋፊ በግል ትዊተር ገጿ ላይ ባሰፈረችው መልእክት በማስረጃነት መቅረብ የሚችሉ ህጻናት ወታደሮች ወይንም ደግሞ በህጻናትና ሲቪሎች የተከበቡ ወታደሮችን የሚያሳዩ ፎቶዎችን እንዳትለጥፉ የሚል መልእክት ማስተላለፏንም በማሳያነት አንስታለች። ኒውዮርክ ታይምስ እንደ አውሮፓውያን አቆጣጠር በሐምሌ 5 ቀን 2021 እትሙ ላይ አሸባሪው ህወሓት ህጻናቱን ወደ ጦርነት ስለማሰማራቱ ፎቶዎችን ጨምሮ መዘገቡን ያወሳቸው ጋዜጠኛዋ፣ ይሁንና የጋዜጣው አዝማሚያ ህጻናት ሳይቀሩ በጦርነቱ ለመታገል ቁርጠኛ ሆነዋል በሚል ለማድነቅ የሞከረ እንደነበረም አጋልጣለች። ይሄ ደግሞ እጅግ አሳዛኝ ነው ትላለች። ስለ ጉዳዩ የተጠየቁት የአሜሪካው ቃል አቀባይ ኔድ ፕራይስ መሰል ተግባራትን አጣርተን ሁለቱም ወገኖች ላይ እርምጃ እንወስዳለን በማለት የሽብር ቡድኑን ህወሓትን ለመወንጀል አለመፈለጋቸውንም ጠቁማለች። የታዳጊ ወታደሮች ምስል ማህበራዊ ሚዲያውን ቢያጥለቀልቀውም ተቋማቱ ዝምታን ነው የመረጡት በማለትም ሞግታለች። በአንጻሩ ባልተረጋገጡ የስልክ ጥቆማዎች፣ ያውም ሳማሪን ከሚባሉ ተፈናቃዮች በተሰበሰበ አድሏዊ ጥቆማ ላይ ተመርኩዘው ኢትዮጵያንን በተደጋጋሚ ለመወንጀል ወደኋላ አለማለታቸው ኢፍትሐዊ አካሄዳቸውን ያጋለጠ ነው በማለትም ነው ጋዜጠኛዋ ፍራንሲስካ የገለጸችው። መንግስታዊ ያልሆኑ ድርጅቶች የሚያወጧቸውን ሪፖርቶች አንዱን ወገን ደግፈው አንደኛውን ለመወንጀል በማሰብ የሚዘጋጁ እንደሆነ የጠቀሰችው ጋዜጠኛዋ፣ አምነስቲ እንደ አውሮፓውያን አቆጣጠር ሐምሌ 9 ቀን 2021 ዓ.ም የኢትዮጵያና የኤርትራ መከላከያ በአክሱም ፈጸመው ባለው የጭፍጨፋ ሪፖርት ከሳማሪ ወጣቶች አገኘሁት ባለው መረጃ ላይ ተመስርቶ ያወጣው ሪፖርት እንደሆነም አጋልጣለች። አምነስቲ ይህንን ሪፖርት ይፋ ሲያደርግ ወዲያውኑ የተጋራው የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ አድሃኖም መሆናቸውን ገልጻ፣ የተጋሩት መረጃ ወዲያውኑ ደግሞ እንደገና የተጋሩት የዩኤስአይዲ ኃላፊዋ ሳማንታ ፓወር እንደነበሩም ጨምራ ታስታውሳለች። ይሄ ቅብብል የተደጋገመ ነው። የዚህ አይነት በሐሰት መረጃ ላይ የተመሰረቱ ዘገባዎችና ሪፖርቶች ሐሰተኛ መረጃዎችን ከማሰራጨት ባለፈ ችግሮችን በሰላማዊ መንገድ ለመቅረፍ አያስችሉም በማለትም ትኮንናቸዋለች። እነኚህ ሁነቶች ሁሉ በጊዜያቸው እየከሰሙ ሲሄዱባቸው ሐምሌ 9 ቀን 2013 ዓ.ም እንደኛ አቆጣጠር አምነስቲ ሌላ ድብቅ ዓላማን ያዘለ በአዲስ አበባ የትግራይ ተወላጆች እየታደኑ እየታሰሩ ነው ሪፖርት ይዞ ብቅ ማለቱን አስታውሳ፣ ይህም የዘር ማጥፋት ወንጀል ለመፈጸም የተጀመረ ኦፕሬሽን ነው የሚል ሲሆን፣ በሪፖርቱ ላይ የተያያዘው ፎቶ ግን አንድ ፖሊስ ጥቂት ሰዎችን ሲያነጋግር የሚያሳይ እንደነበረ ትገልጻለች። ከሰዓታት በኋላ ግን የታየው ፎቶ በፖሊስ ጣቢያ በር ላይ ሰዎች ሲገቡ የሚደረግ መደበኛ ፍተሻ እንደሆነ ፎቶውን ያነሳው ባለሙያ አማኑኤል ስለሺ ማረጋገጡንም ታስታውሳለች። በዚህም እነኚህ ድርጅቶች በኢትዮጵያ ላይ ያልተገባ ክስ ለማቅረብ የሚያስችለውን ዘገባና ሪፖርት በተናበበ መልኩ ሲሰሩ እንደነበር ማሳያ ነው ብላለች። ጋዜጠኛዋ ፍራንሲስኮ የተራድኦ ድርጅቶቹ የከፈቱት ጦርነት በማለት ያቀረበችው ጽሑፍ በኢትዮጵያ እየሆነ ባለው ተጨባጭ ሀቅ ዙሪያ በአንድ በኩል ተቋማቱ ከምዕራባውያን ብዙሃን መገናኛዎች ጋር ተናበው የሚተገብሩት የፕሮፓጋንዳ ዘመቻ መሆኑን አጋልጣለች።